ስልካችሁን ለአንድ ደቂቃ ብቻ አይቼ እመለሳለሁ ብላችሁ 10 ደቂቃ፣ 20 ደቂቃ ስትጎረጉሩ ቆይታችሁ ታውቃላችሁ? በዛው ቲክቶክ፣ ኢንስታግራም፣ ዩቲዩብ እያላችሁ ጥፍት ብላችሁ ታውቃላችሁ? አንድን ስራ ጀምራችሁ አእምሯችሁ 10 ቦታ በሀሳብ እየዋለለ እየሄደ በጥቂት ደቂቃ ውስጥ መጨረስ ያለባችሁን ስራ እያረዘማችሁ ደቂቃዎች፣ ቀናት፣ ሳምንታት አልፎባችሁ ያውቃል? ማትኮር አቅቷችሁ ውጤታችሁ ዝቅ ብሎባችሁ ያውቃል? ይህ የዘመኑ ትልቁ ቀውስ ነው። Focus crisis ይሉታል ነጮቹ። በዚህ ዘመን አብዛኛው ወጣት የሚጠቃበት፣ ጎልማሳ የሚጠቃበት ችግር። ለምንድን ነው ማትኮር ያቃተን? ለምንድን ነው አንድን ስራ በትኩረት ሰርተን ወደምንፈልገው ውጤት ላይ መድረስ ያቃተን? ዘመኑ ከባድ ነው። የብዙዎቻችን ችግር የሆነውን ትኩረት ማድረግ አለመቻል ከምን እንደሚመነጭና እንዴት የትኩረት አቅማችንን መጨመር እንደምንችል በዚህ ቪዲዮ እናያለን። እስከ መጨረሻው አብራችሁን ቆዩ። ታላቁ ሊቃውንት ሊቅነት ነው። ብዙ ሰው ትኩረት ማድረግ አልቻልኩም፣ እረ ማትኮር አልቻልኩም፣ ምን ሆኜ ነው ሲል ሰምታችሁ ይሆናል። እናንተም ብላችሁ ይሆናል። ስገባ እንደጠቀስኩት ትኩረት አለማድረግ፣ ትኩረት ማድረግ አለመቻል የብዙ ሰዎች ችግር እየሆነ ነው አሁን ላይ። ምክንያቱም በብዙ ነገሮች ተከበን ስለሆነ ያለነው፣ ብዙ ትኩረታችንን የሚነጥቁ ነገሮች ስላሉ አትኩረን አንድን ስራ በአግባቡ መስራት almost እያቃተን ነው። Social media አለ፣ የሰው አለ፣ የኑሮ ውጣ ውረድ አለ። በተለያዩ ምክንያቶች ትኩረት የማድረግ አቅማችን እጅግ በጣም እየቀነሰ ነው። በዚህ ቪዲዮ ትኩረት እንዳናደርግ እያደረጉን ያሉ ምክንያቶችን በመጀመሪያው ምዕራፍ ሶስት ትኩረት እንዳናደርግ እያደረጉ ያሉ ምክንያቶችን እናያለን። ምክንያቱን ካወቅን ትኩረታችንን ማሻሻል ከባድ አይሆንም። ለምን ማትኮር እንደተሳነን፣ ለምን ማትኮር እንዳቃተን ከተረዳን በእርግጠኝነት ትኩረት ለማድረግ አንድ እርምጃ ወደፊት እንጓዛለን። ሶስት ደረጃዎችን ነው የምነግራችሁ ትኩረት እንዳናደርግ እንቅፋት እየሆኑን ያሉ በዚህ ዘመን። የመጀመሪያው information overload የምንለው ነው። በነገራችን ላይ ጥናቶች እንደሚያሳዩት ዛሬ ላይ ያለ አንድ ሰው ከ100 ዓመት በፊት ያለ አንድ ሰው ጋር ሲነጻጸር ዛሬ ላይ ያለ አንድ ሰው በቀን የሚያገኘውን መረጃ ከ100 ዓመት በፊት ያለው ሰው በወር፣ በ2 ወር፣ በ3 ወር የሚያገኘው መረጃ እንደሆነ ያሳያል። ያም ማለት too much information ዛሬ ላይ ወደ አእምሯችን overload ይደረጋል። ምክንያቱም በጣም consume እናደርጋለን። Especially በዚህ ዘመን በ social media ው፣ በቴሌቪዥኑ፣ በሬዲዮው፣ ከጎረቤት፣ ከተለያዩ ቦታዎች information overload ስላለ አእምሯችንን ከምንቆጣጠረው በላይ በ information ኖች ስለተጨናነቀ control ማድረግ እና focused ማድረግ እጅግ በጣም እየከበደው ይገኛል። በነገራችን ላይ ማይክሮሶፍት ባጠናውም ጥናት በ2000 ዓ.ም. ከነበረው የ attention span የሰው ልጅ በ4 ሰከንድ ዝቅ ብሎ ከ12 ሰከንድ አሁን ላይ ወደ 8 ሰከንድ 2015 አካባቢ የ attention span ኣችን ዝቅ እንዳለ ያሳያል። ይሄም የሆነበት ምክንያት የሰው ልጅ ከሚገባው በላይ፣ በአእምሮ control ከሚያደርገው በላይ information overload ወይም አእምሮ ውስጥ download እየተደረገ ስለሆነ ነው። ያንም እንደምታዩት ነው። አሁን ላይ በዩቲዩብ በሉት፣ በ social media ው፣ በቲክቶክ፣ በተለያዩ መልኮች information ኖች overload ስለምንደረግ ትኩረት ማድረግ እጅግ በጣም እየከበደን እንገኛለን። ሁለተኛው ብዙዎች ትኩረታቸውን እንዲቀንስ ያደረገው ሁለተኛው ምክንያት የዶፓሚን ወጥመድ ወይም dopamine trap በእንግሊዝኛ የምንለው። ዶፓሚን በነገራችን ላይ አእምሯችን ውስጥ የሚገኝ ኬሚካል ነው። Especially ደስታ የሚሰጡ፣ የአጭር ጊዜ ስሜታችንን የሚያነሳሱ ነገሮች ሲፈጠሩ የሚረጭ ኬሚካል ነው እና these days እጅግ በጣም አእምሯችን ውስጥ ዶፓሚን እንዲረጭ የሚያደርጉ activity ዎች አሉ። ያም ማለት አእምሯችን ትኩረት ማድረግ የሚችለው፣ አእምሯችን focus ማድረግ የሚችለው ለጥቂት ደቂቃዎችና ሰከንዶች ብቻ እንዲሆን ያደርጉታል ማለት ነው። በነገራችን ላይ social media ው አንዱ የ dopamine trap ምክንያት ነው። Video game ኦች አሉ፣ ዩቲዩብ አለ፣ በተለያዩ ስሜታችንን ቀስቃሽ የሆኑ ነገሮች ይኖራሉ። ስለዚህ እያንዳንዱ በ notification መልክ በሉት፣ ሰዎች ሲነግሩንም በሉት፣ ወደ እኛ የሚመጣና ዶፓሚናችንን raise እንዲያደርግ የሚያደርጉ activity ዎች እጅግ በጣም ትኩረት እንዳናደርግ የራሳቸውን ተጽዕኖ ያሳድሩብናል። ስለዚህ በተለያዩ አጋጣሚዎች ረዘም ያሉ ስራዎችን መስራት ስናስብ፣ ትኩረት አድርገን ለረጅም ሰዓት መስራት ስናስብ የተለያዩ dopamine trap ኦች፣ notification ኖች፣ ከሰዎች የሚመጣው መልእክት፣ ስልኮች፣ የመኪና ድምፅ፣ whatever we call it፣ በጣም ብዙ trap የሚያደርጉ dopamine ን release የሚያደርጉ ነገሮች በመብዛታቸው የተነሳ ለረጅም ሰዓት ትኩረት አድርገን አንድ ነገር ላይ መስራት ይሳነናል። ስለዚህ ይሄ ሁለተኛው ትኩረታችን እንዲቀንስ የሚያደርገው ምክንያት ነው። ሶስተኛው ትኩረታችንን more እንድንቀንስ ምክንያት እየሆነን ያለው ነገር multitasking ነጮች የሚሉት ወይም በአንድ ጊዜ ሶስት፣ አራት፣ አምስት ነገሮችን መስራት፣ በአንድ ጊዜ ሶስት፣ አራት፣ አምስት ነገሮችን መሞከር። አሁን ላይ በአብዛኛው ሰው አእምሮ ውስጥ የተፈጠረ አንድ አይነት አስተሳሰብ አለ ብዬ አምናለሁ። በአንዴ ብዙ ስራ ሲሰሩ ውጤታማ እንደሆኑ ማሰብ፣ በአንዴ ብዙ ነገሮችን ሲያደርጉ አሪፍ ውጤት እንደሚያመጡ አድርጎ ማሰብ እና ያን ማመን እጅግ በጣም የትኩረታችን እንዲቀንስ የሚያደርግ ወይም እንዳናተኩር የሚያደርገን activity ነው። ሳይንስ የሚያሳየው ግን multitasking ወይም በአንዴ ብዙ ነገርን መስራት focus ኣችንን ሙሉ ለሙሉ እንድናጣ even destroy ያደርጋል ነው የሚለው እና productivity ያችን ላይ በጣም negative ወይም አሉታዊ የሆነ ተጽዕኖ አለው። ስለዚህ በተቻለ አቅም አንድን ነገር ትኩረት ሰጥተን effectively መስራት ነው የሚጠበቅብን ማለት ነው። ስለዚህ ለዚህ አእምሯችን በሚሰራበት ሰዓት መስራት፣ ማረፍ ባለበት ሰዓት ማረፍ፣ እንዲሁም restart ማድረግ ባለበት ሰዓት restart እያደረግን አንድን activity continuously focused በሆነ way mental energy ያችንን drain ሳናደርግ መስራት ነው የሚጠበቅብን። በተቃራኒ ግን multitasking ወይ ውጤታማ ያደርገናል ወይም በአንድ ብዙ ነገርን ማድረግ፣ በአንዴ ብዙ ነገርን መስራት ውጤታማ ያደርገናል ብለን ካመንንና የምናደርግ ከሆነ እጅግ በጣም ትኩረታችንን ይጎዳብናል። እነዚህ ሶስቱ ምክንያቶች ናቸው ትኩረት እንዳናደርግ የሚያደርጉን። የመጀመሪያው ያልኳችሁ information overload ነው። These days እንደምታውቁት too much information አለ። ያ focus ኣችን እንድናጣ ያደርገናል። ሁለተኛ dopamine trap ነው ያልኳችሁ፣ አእምሯችን ውስጥ የሚረጭ ኬሚካል ነው። በተለይ አጫጭር ደስታ የሚሰጡ ነገር፣ ጊዜያዊ ማድረግ ያሉብንን ነገሮች ስናስብና ስናደርግ የሚረጨው ኬሚካል ያ trap ሆኖ፣ ወጥመድ ሆኖ ትኩረታችንን እንድንቀንስ ያደርጋል። ሶስተኛው multitasking ን በ multitasking ማመን ነው። በአንዴ ብዙ ነገሮችን መስራት ውጤታማ ያደርጋል ብለን ካመንን ትኩረታችን more እያነሰ አእምሯችን energy ን እያጣ ነው የሚሄደው። So የብዙዎቻችን ችግር የሆነውን focus አለማድረግ ወይም ትኩረት ማጣትን እንዴት እናስተካክል? ዋናው ነጥብ እሱ ነው። የመጀመሪያው መፍትሄ እኔ ብዙ ጊዜ ተማሪዎችን Pomodoro's technique ብዬ ማስተምረው ነው። Pomodoro techniques በዓለም ደረጃ የሚታወቅ ትልቅ method ነው። ሰዎች ትኩረት እንዲያደርጉ የሚያግዛቸው ትልቅ ቴክኒክ ነው። Just በአጭሩ Pomodoro technique ማለት 30 ደቂቃ distraction free የሆነን ጊዜን ወስኖ አንድን ነገር መስራትን ነው የሚያሳየው። ወይም ምንም አይነት ነገር ሊሆን ይችላል። 30 ደቂቃ ያለምንም መናወጥ፣ ያለምንም ትኩረት ማጣት አንድን task፣ አንድን activity ማድረግ እና ከዛ በመቀጠል የ5 ደቂቃ እረፍት መውሰድ ወይም የ10 ደቂቃ እረፍት መውሰድ፣ ይሄን አእምሯችንን ማለማመድ ነው Pomodoro technique recommend የሚያደርገው። ስለዚህ fully dedicated ሆናችሁ አንድን activity መስራት ያለባችሁ ነገር ለ30 ደቂቃ ስልክ የለም፣ የሆነ ካሜራ የለም፣ አጠገባችሁ የሚረብሻችሁ ነገር የለም። በተቻላችሁ አቅም environment ኣችሁን clear out አድርጋችሁ ለ30 ደቂቃ መስራትና 5 minutes rest ን ወይም 10 minute rest ን እንደ habit፣ እንደ ልማድ፣ እንደምታውቁት ትኩረት ልማድ ነው። በነገራችን ላይ በተደጋጋሚ ስናደርገው እኛ ውስጥ የሚሰራ፣ አእምሯችን ውስጥ የሚደረግ፣ ፕሮግራም የሚደረግ ነገር ነው። ካልሆነ ግን ትኩረት ሳናደርግ ዘላለማችን ነው የምንቀረው። ስለዚህ Pomodoro's technique በጣም ምርጥ የሚባለው applicable የሆነ step ነው። ቢሮ ላይም ሆኑ፣ ነጋዴም ሆኑ፣ ተማሪም ሆኑ፣ እያነበባችሁ training የምትሰጡ ሰው፣ consultant ም ሆኑ 30 minute dedicated የሆነችን ጊዜ ወስዳችሁ አንድን activity፣ አንድን ስራ ብቻ ለመስራት እና ከዛ 10 minute break ወይም 5 minute break እንደ ምርጫችሁ አድርጋችሁ በመውሰድ ራሳችሁን ትኩረትን የምታለማምዱበት step ነው። ቀላል ነች፣ practical ነች፣ ተግብሯት። ሁለተኛው ቀላል step meditation ነው። ብዙዎቻችን የምናውቀው ነገር ግን በትክክል ከተተገበረ አእምሯችንን rewire ሊያደርግ የሚችል፣ subconscious ፕሮግራማችንን ሊያስተካክል የሚችል step ነው meditation። ምናልባት ረጅም ሰዓት ላይሆን ይችላል፣ 10 15 ደቂቃ everyday የምታደርጉት ነገር ሊሆን ይችላል። ግን በትክክል አንድ ነገር ላይ እንድታተኩሩ፣ በትክክል ለአንድ ነገር ቦታ እንድትሰጡና continuously ራሳችሁን upgrade እንድታደርጉ የሚያግዛችሁ step ነው። Especially meditation ን ጠዋት ላይ ስታደርጉት፣ በሌሊት ስታደርጉት፣ ብቻችሁን ስትሆኑ ውስጣዊ ድምፃችሁን ስትሰሙ mental wiring ኣችሁ በጣም የሚጠነክርበትና focus ኣችሁን እንዲዳብር የሚያግዝ ቆንጆ step ነው። Please meditation ን step wise መስራት እንዳይረሳ። በየቀኑ በየጊዜው እየሰራችሁ ትኩረትን መለማመድ፣ ራሳችሁን አንድ ነገር ለረጅም ጊዜ መስራትን ማለማመድ ትችላላችሁ። ሶስተኛው routine ማዘጋጀት ወይም build ማድረግ ነው። Specially በቀን ውስጥ የምንሰራቸውን ስራዎች፣ በሳምንት ውስጥ የምንሰራቸውን ስራዎች በትክክል ለይቶ ማውጣትና ማወቅ አንድ እርምጃ ትኩረታችን ከፍ እንዲል የሚያደርጉ ነገሮች ናቸው። Specially በነገራችን ላይ ሰው ትኩረት የሚያጣው organized ስለማይሆን ነው። Organized መሆን ማለት በቀን ውስጥ ምን እንደሚሰራ፣ ከጠዋት 2 ሰዓት እስከ 3 ሰዓት ምን እንደሚያደርግ፣ እስከ 4 ሰዓት ምን እንደሚያደርግ planned የሆነ ፕሮግራም፣ structured የሆነ ነገር ስለሌለው ትኩረት ማድረግ አይችልም። So planned መሆን፣ routine ማዘጋጀት፣ በቀን ውስጥ የምናደርጋቸውን፣ በሳምንት ውስጥ የምናደርጋቸውን ነገር continuous የሆነ routine አዘጋጅተን መስራት በትክክል focus ኣችንን በ50%፣ በ60% ከፍ እንዲል የሚያግዝ ደረጃ ነው። ስለዚህ please activity ዎቻችሁ፣ ስራዎቻችሁ፣ የቀን ውሏችሁ routine ቢኖራቸው more ትኩረታችሁ ከፍ ይላል። Routine build አድርጉላቸው። አራተኛውና ቆንጆ ባህሪያችሁ ላይ መስራት ምን በማድረግ? Saying no ወይም እምቢ በማለት። በነገራችን ላይ የትኩረት ትልቅ ጠላት ለሁሉም ነገር እሺ ማለት ነው። ለጓደኛ እሺ ማለት፣ ለቤተሰብ እሺ ማለት፣ ኑ እንሂድ ሲባል እሺ ማለት፣ እንዲህ አድርጉ ስትባሉ እሺ ማለት፣ በቃ ሁሌ yes man ከሆናችሁ ትኩረት ማድረግ አትችሉም። ትኩረት መለማመድ የምትፈልጉ፣ በህይወታችሁ ትኩረትን አዳብራችሁ ትልቅ ቦታ መድረስ የምትፈልጉ ከሆነ you have to say no። ከምትፈልጉት ነገር፣ ከወሰናችሁት ነገር፣ routine ካደረጋችሁት፣ ጎል ካላችሁት ነገር የሚያነሳችሁ፣ ወደ ጎን የሚወስዳችሁ፣ ወደኋላ የሚያስቀራችሁ ነገር ሲመጣ you need to start saying no። እምቢ ማለትን መለማመድ አለባችሁ። ስቲቭ ጆብስ ብዙ ጊዜ እንዲሁም ይላል፣ "Say no thousand times" ይላል። በቃ ህልማችሁን ማሳካት፣ የተሻለ ቦታ መድረስ፣ ትኩረታችሁን መመለስ ከፈለጋችሁ እምቢ ማለትን መለማመድ አለባችሁ። እነዚህን ቀላል የሚተገበሩ ደረጃዎች በእርግጠኝነት ከተገበራችኋቸው ትኩረታችሁን በሂደት በ process በ10%፣ በ20% እያላችሁ እስከ 100% ማሳደግ ትችላላችሁ። ስለዚህ እምቢ ማለትን እንዳትፈሩ፣ routine ን build አድርጉ፣ meditation በየቀኑ ተለማመዱ። ከዛ በመቀጠል Pomodoro technique ን ጨክናችሁ ሳትፈሩ ራሳችሁ ላይ ዲሲፕሊን እንደሆናችሁ ከሰራችሁ ትኩረታችሁን በ50፣ በ60%፣ በሂደት እስከ 100% ማስተካከል ትችላላችሁ ብዬ አምናለሁ። So fix your focus። ትልቁ የዚህ ዘመን ችግር ትኩረትን አለማስተካከል ነው፣ ትኩረት አለማድረግ ነው። ያን ካስተካከላችሁ በእርግጠኝነት የተሻለ ባህሪና ማንነት ገንብታችሁ ሊቅ ህይወታችሁን ትኖራላችሁ ብዬ አምናለሁ። ታላቁ ሊቃውንት ሊቅነት ነበርኩኝ። በቀጣይ አስተማሪ ቪዲዮ እስክንገናኝ ቻው።